በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጣና ሐይቅና ገዳማቱ። በኢትዮጵያ ብዙ ገዳማትን በውስጣቸው ከያዙ የውሃ አካላት ቀዳሚው ጣና ነው። ጣና ሐይቅ የሚገኘው በጎንደርና በጎጃም መካከል ሲሆን ብዙ ክፍል በባህር ዳር ሀገረ ስብከት ስር ነው። ሐይቁ እርዝመቱ 80 ኪሎ ሜትር ስፋቱም 60 ኪሎ ሜትር ነው። ጠቅላላ ስፋቱ 3600 ካሬ ሜትር ይደርሳል። የጣና ሐይቅ ከባህር ወለል በላይ 1830 ሜትር 6000 ጫማ ከፍታ ላይ ይገኛል። የሐይቁ የውሃ ይዘት በዚህ ክልል ብቻ 4 ቢሊዮን ሜትር ኪዩብ ነው። አለቃ አያሌው ታምሩ ጣና የሚለው ስም ተጽዕና በደመና ከሚለው ቃል የተገኘ ነው ይላሉ። ለዚህም የሚያቀርቡት ማብራሪያ እመቤታችን በስደቷ ጊዜ በደመና ተጭና በአካባቢው በመምጣቷ በደመና ተጫነች፣ ተጽዕና በደመና ከሚለው የወጣ መሆኑን ይገልጣሉ። በሐይቁ ውስጥ ከ40 በላይ ደሴቶች የሚገኙ ሲሆን በአንዳንዶቹ ሰዎች አይኖሩባቸውም። ከ40ዎቹ ደሴቶች መካከል 20 ያህሉ ገዳማት ይገኙባቸዋል። ሐይቁ ጠዋት ጠዋት ሰላማዊ ሲሆን ከሰዓት በኋላ ግን በሚኖረው ሙቀት ምክንያት የሚፈጠረው ማዕበል ውሃውን ያናጋዋል። በደሴቶቹ ያሉት ነዋሪዎች በዋናነት ለመጓጓዣ የሚጠቀሙበት ታንኳ የሚባለውን እና ከሐይቁ ዳር በሚበቅለው ደንገል በተባለ ተክል በሚሰራ ጀልባ ነው። ነገር ግን በአሁኑ ሰዓት ከብረት በሚሰሩ ጀልባዎች ይጠቀማሉ። ከወደ ሰሜን የደንቢያ ወረዳ ቆላ ድባ፣ ከዚያ ዝቅ ብሎ በሐይቁ ዳር የጎርጎራ ከተማ፣ ከምዕራብ ወገን ከላይ አለፋ ጣቁሳ፣ ከታች ከደቡባዊው ምዕራብ አገው ምድር፣ ከሐይቁ ጠጋ ብሎ አቸፈር ያዋስነዋል። ከምስራቅ በኩል እንፍራንዝ፣ ፎገራ በምስራቅና በደቡብ መካከል ደራ፣ በደቡብ የአባይ ወንዝ መፍለቂያና መጓዣ የሚታይበት የባህር ዳር ከተማ ያዋስኑታል። መስዋዕተ ኦሪት ይሰዋባቸው ከነበሩ ስፍራዎች አንዱ በዚሁ በጣና በሚገኘው በጣና ቂርቆስ ነበር። ይህም ሐይቁ ከኦሪት እምነት ጋር የነበረውን ቀረቤታ ያመለክታል። እመቤታችን ጌታችንን ይዛ በተሰደደችበት ጊዜ በዚሁ ቦታ ለ3 ወር ከ10 ቀን መቀመጧን የቤተ ክርስቲያን ታሪክ ያስረዳል። በኋላም በአብርሃ ወአጽብሃ ዘመን ቤተ ምኩራብን ወደ ቤተ ክርስቲያን በመለወጥ በቅዱስ ቂርቆስ ስም አምልኮተ ሐዲስ እንዲፈጸምበት ተደርጓል። ቅዱስ ያሬድ ካስተማረባቸው ቦታዎች አንዱ ይሄው ጣና ቂርቆስ ነው። በኢትዮጵያ የክርስትና ሃይማኖትን የሰበከውና ያቀጣጠለው የመጀመሪያው የኢትዮጵያ ጳጳስ የሆነው አባ ሰላማ ከሳቴ ብርሃን ፍሬምናጦስ መቃብሩም በሚገኘው በጣና ሐይቅ ላይ ነው። የአጼ ዳዊት፣ የአጼ ዘርዓ ያዕቆብ፣ የአጼ ሱስንዮስ፣ የአጼ ፋሲል አስከሬናቸው ሳይፈርስ በክብር ተቀምጠው የሚገኙትም በዚሁ በጣና ሐይቅ ላይ ከሚገኙ ገዳማት በአንደኛው ዳጋ እስጢፋኖስ በተባለው ገዳም ውስጥ ነው። ከዚህ በተጨማሪ የጣና አካባቢ በአጼ ካሌብ ዘመነ መንግስት ከአክሱም ወደ ደቡብ የሚሄደው የሲራራ ነጋዴያን ዋናው መስመር የሚያልፍበትም ነበር። ንጉሥ አምደ ጽዮን በጣና ቂርቆስ አካባቢ ጠንካራ የሆነ አሰሳ አድርገዋል። ገድለ አፍቀረነ እግዚኦ እንደሚገልጠው አምደ ጽዮን ወደዚህ አካባቢ ባደረገው ዘመቻ ማረፊያውን ያደረገው በጣና ቂርቆስ አካባቢ ነው። በጣና ቂርቆስ ዙሪያ ክርስትናን ለማስፋፋት ባደረገው ጥረትም ታቦት ይወስድ የነበረው ከዚሁ ቤተክርስቲያን ነበር። የጣና ደሴቶች ከደብረ ገሊላ በቀር በግራኝ አልተበረበሩም። በዚህ ምክንያት ብዙ መጻሕፍትና ንዋየ ቅድሳት ተርፈዋል። በግራኝ ወረራ ጊዜ ብዙ ምዕመናንና መነኮሳት በደሴቶች ውስጥ ቢኖሩም ግራኝ ከአቅሙ በላይ ስለሆነበት ትቷቸዋል። በግራኝ ወረራ ጊዜ ብዙ ምዕመናንና መነኮሳት በደሴቶች ውስጥ ቢኖሩም ግራኝ ከአቅሙ በላይ ስለሆነበት ትቷቸዋል። ግብር እንዲከፍሉ ቢያውጅም አልተቀበሉትም። በተለይም በ16ኛው ክፍለ ዘመን የመንግስቱ መናገሻ ከሸዋ ወደ ጎንደር ሲዞር የጣና ሐይቅ መንፈሳዊና መንግስታዊ ማዕከልነቱን እንደገና እየጨመረ ሄደ። በደሴቶቹና በሐይቁ ዙሪያ ገዳማትና አድባራት እየበዙ መጡ። አድያም ሰገድ ኢያሱ መንበሩን እንደያዙ የመጀመሪያው ተግባራቸው ያደረጉት በጣና ሐይቅ ገዳማት እየዞሩ ከአባቶች ቡራኬ መቀበል ነበር። በተለይም ወደ ጣና ቂርቆስ ለቅዱስ ቂርቆስ ዓመታዊ በዓል፣ ወደ ምጽሊ ፋሲለደስ ለቅዱስ ፋሲለደስ ዓመታዊ በዓል ሳይሄዱ አይቀሩም ነበር። ሰሙነ ሕማማትንም የሚያሳልፉት በጓንጉት ደሴት ነበር። አድያም ሰገድ ኢያሱ ከጣና ሐይቅ ጋር የጠበቀ ግንኙነት የተነሳ እናታቸው እቴጌ ምንትዋብ በ1686 ዓ.ም የክብራን ገብርኤልን ቤተክርስቲያን ሊያሰሩ ችለዋል። ለዛሬ ይዤላችሁ የቀረብኩት እንግዲህ እያንዳንዳቸውን የጣና ገዳማትን በሙሉ የምተርክላችሁ ቢሆንም ክብራን ቅዱስ ገብርኤልን ነው።
ክብራን ቅዱስ ገብርኤል በጣና ሐይቅ ደቡባዊ ዳርቻ ላይ በስተምዕራብ አቅጣጫ የሚገኝ ታላቅ ገዳም ነው። ይህ ገዳም ከባህር ዳር ተነስተው የሚመጡ ጀልባዎች በአጭር ጊዜ የሚደርሱበት ነው። ለዣን የሚባለው በአፄ ቴዎድሮስ ዘመን የፈረንሳይ ቆንስል የነበረው ስለ ክብራን በመጽሐፉ ሲጽፍ እንዲህ ነበር ያለው። እነ ክብራን እነ ምጽራ ያሉበት ደሴቶች በሩቅ መሬት ላይ ሆነው ሲታዩ ለም ሆነው ልምላሜ የለበሱና የሚዋኙ ሕይወት ያላቸው ቅርጫቶች ይመስላሉ። ቀረብ ብለው ሲመለከቷቸው ልምላሜያቸው የበዛ እቅፍ አበባ ሆነው በውስጣቸው በሚገኘው ቋጥኝ ላይ የተከበሩትን ገዳማት እንዳቀፉ ሆነው ይገኛሉ ብሏል። ጸሐፊው እውነቱን ነው። ክብራን ገና ከሩቅ ሲታይ ሕሊናን የሚማርክ እና ልቦናን የሚመስጥ ውበት ያለው ጥንታዊ ገዳም ነው። ገና ከጀልባ ወርደው ይህንን የመጀመሪያ የባህር ላይ የጉብኝት ምዕራፍ የሆነውንና በሊቃነ መላእክት ቅዱስ ገብርኤል ስም የታነጸውን የክብራን ገብርኤልን ደሴት እንደረገጡ ዓይን ማረፊያ ያጣል። የደኑን ጥቅጥቅ ብሎ ማደግ እያዩ፣ የአዕዋፋቱን ዝማሬ እያደመጡ ያንን በዝምታ የተዋጠ ቅዱስ ስፍራ ለመጎብኘት ጉዞ ያደርጋሉ። ገና ጥቂት እንደተራመዱ የዳገትነት ስም ያላት ነገር ግን እንደ ሌሎች ጉልበት የማታደክም ሰውነትን የማታዝል አቀበት ከወጡ በኋላ ለማየት ወደ ተናፈቀው የክብራን ቅዱስ ገብርኤል ቤተ ክርስቲያን ይደርሳሉ። ክብራን ገብርኤል በአፄ አምደ ጽዮን ዘመነ መንግስት የተተከለና በእጨጌ ፊልጶስ አመንኳሽነት አባ ዘዮሐንስ የገደሙት ገዳም ነው። አባ ዘዮሐንስ የመጡት ከሸዋ ክፍለ ሀገር ከደብረ ሊባኖስ ሲሆን ወደዚህ ስፍራ ያደረሷቸው ተክለ ገብርኤልና መስቀል ክብራ የተባሉ ባልና ሚስት ናቸው። በጊዜው እርኩስ መንፈስ ያደረበት ዘንዶ አማትበው ይገድሉትና የአካባቢውን ሕዝብ አጥምቀው ክርስትናን ሰብከው አሻግረው ያመጧቸውን ሰዎች ስም ለማዘከር ሲሉ ገዳሙን በባልና ሚስት ጥምር ስም ክብራን ገብርኤል በማለት በ1314 ቤተ ክርስቲያን ሰርተዋል። ይህ ቤተ ክርስቲያን በዳግማዊ ዳዊትና በአድያም ሰገድ ኢያሱ ዘመነ መንግስትም እንደገና ታንጿል። ቤተ ክርስቲያኑ በወጉ ከተጠረቡ ቀያይ ድንጋይ የታነጸ ነው። በቤተ መቅደሱ ዙሪያ የተተከሉ አምዶች ከድንጋይ የተጠረቡ ሲሆን በረቂቅ ጥበባዊ ችሎታ የተሰሩ የግድግዳ ስዕሎች ከግራኝ አህመድ ወረራ አምልጠው የመጡትን ጨምሮ ብዛት ያላቸው የብራና መጻሕፍት የሚገኙት በዚሁ ገዳም ነው። ዘዮሐንስ ይውሉበት ከነበረው ዋሻ ውስጥም አንዳንድ መጻሕፍትና ሌሎች ልዩ ልዩ የታሪክ ቅርሶች ይገኛሉ። እንደውም የአንዳንዶች መጽሐፍ ቅጂዎች በተባበሩት መንግስታት ድርጅት የትምህርትና ሳይንስ ክፍል ዩኔስኮ ቤተ መዘክር እንደሚገኙ ከተለያዩ ጥናቶች መገንዘብ ተችሏል። ክብራን በጸሎት ተወስነው በትምህርት ያሉና ከዚህ ዓለም ርቀው ራሳቸውን ለእግዚአብሔር ያስገዙ ወንድ መናንያን መነኮሳት የሚኖሩበት ስለሆነ በወንዶች እንጂ በሴቶች የማይጎበኝ እጅግ ማራኪ ድንቅ ገዳም ነው።
ዘመን ነው ቤተክርስቲያን የተሰራችው። በአፄ አምደ ጽዮን ዘመነ መንግስት።
ገዳሙ ክብራን ገብርኤል ነው የሚባለው። የተመሰረተው 1313 በአምደ ጽዮን ዘመነ መንግስት። መስራቹ እኒህ አባት አቡነ ዘዮሐንስ ይባላሉ። ከእሳቸው በፊት ግን የአካባቢ ህብረተሰብ የሚያመልከው በዚህ ዘንዶ ነው። የተለያየ ዘንዶ የተለያየ መስዋዕት እየሰጡ ሲያመልኩ እኒህ አባት ይህን ድርጊት አይተው 14 ቀን ሱባኤ ይዘው መጨረሻው ቀን በዚች መስቀል አማትበው ዘንዶ እንደገደሉትና ከዚህ በኋላ ህዝቦችን አስተምረው ወደ እውነተኛ ሃይማኖት መልሰው ገዳሙን 35 ዓመት እንዳስተዳደሩት ነው የተገኘው መረጃ የሚጠቁመው። የመጀመሪያ መስራች እሳቸው ናቸው፣ በአምደ ጽዮን ዘመነ መንግስት ማለት ነው። ሌላው እኒህ መስቀሎች ጥንታዊ ናቸው። እነዚህ እንግዲህ ለእናንተ አዲስ አይደሉም፣ ሚስጥሩም ሁሉም ይታወቃል በግልጽ። የአክሱም፣ የላሊበላ፣ የጎንደር እያሉ የሚጠሯቸው ነው። አልፋ ኦሜጋ እያንዳንዱ ትርጉም አለው። ለምሳሌ ይቺ ውስጥ እንደተገኘው መረጃ 22ቱ የትንንሽ መስቀሎች የ22ቱ ስነ ፍጥረት ምሳሌ ነው የሚለው። ይሄኛው የቅዱስ ጊዮርጊስ ቤተክርስቲያን ሞዴል ላሊበላ ውስጥ ያለውን የሚያመላክተው የጎንደር ዲዛይን የፋሲለደስን ግንብ ቅርጽ ነው። ለምሳሌ ከሚስጥሮች ይህን ስናይ ውስጥ 33 ጥገኛ መኖሩ መስቀሎች ትንንሾች የጌታችን እድሜ እስከ ስቅለቱ ይጠቁማሉ። ይህን አይነት ሚስጥር ያሰፈሩበት ጥንታዊ በጥበብ የሰሩት መንፈሳዊ መስቀል ማለት ነው። መንፈሳዊ ሕይወት ውስጥ ይህኛው 14ኛው ክፍለ ዘመን የተሰራ የተፈጥሮ ቀለም ነው። የጌታችን ሰባቱን ታምራት ነው የሚያሳይ። ሲሰቀል ከዋክብት ሲረግፉ፣ ፀሐይ ሲጨልም ጨረቃ ደም ስትሆን የሚለውን እመቤታችን ዮሐንስ ከመስቀሉ ስር በሐዘን ሲገነዝ፣ የእሾህ አክሊል እንደተደፋበት ወደ መቃብር ሲወርድ ከሙታን ተለይቶ ሲነሳ እያለ እያንዳንዱ የገበታ ስዕል ራሱን የቻለ ትርጉምና ሚስጥር የያዘ ጥንታዊ የትውልዶች አሻራና ስራ ውጤት ነው። ነገስታት እርዳታ እያደረጉ ማለፋቸውን የሚያበስር ዘውድ ነው። ብዙ ነገስታት እርዳታ አድርገው እንደ ታሪካዊነቱ ለውጠው አልፈዋል። ለምሳሌ አምደ ጽዮን መሬት ሰጥተው ለመጀመሪያ ጊዜ ርስት ጉልት ለገዳሙ፣ ዛሬ ትንሽ መሬት ሲኖር ለገዳሙ ከዚህ ሲወጣ ሲወርድ ሲዋረድ የነበረ ነው። የእሳቸው ዘውድ 1674 አፄ ኢያሱ ይህን ቤተክርስቲያን ያሳደሱ፣ 1648 ፋሲለደስ ይህን ዕቃ ቤቱ ላይ ያሰሩት ነው። ለምሳሌ ይሄ 400 ዓመት ዕድሜ እንግዲህ እያሟላ ያለ እነዚህን አይነት ታላላቅ ነገስታት መታሰቢያ ዘውዶች ናቸው። ከ174 በላይ ብራና መጽሐፍት አለ። የእጅ ጽሑፍ፣ ግዕዝ ቋንቋ፣ የፍየል ቆዳ ርዕሱ ተጽፏል። ይነበባል ቀጥታ። ሁሉም እንግዲህ በእጅ የተጻፈና ግዕዝ ቋንቋ የፍየል ቆዳ ነው። በሁሉም ከትልቅነቱ ግን የሚታወቀው ይሄ ነው። 17 ኪሎ ግራም ነው የሚመዝነው።
መጽሐፍ ሐዊ ነው የሚባለው። የአራቱም ጥቅስ አለበት። የብሉይም የሐዲሳትም የሊቃውንትም የመጽሐፍ መነኮሳትም እያለ ብዙ ጥቅስና አርኪውን ሀሳብ የያዘ ነው። ከ200 ፍየል ቆዳ በላይ የፈጀ በእጅ የተጻፈ አጼ ሰርጸ ድንግል 1550 ለገዳሙ የሰጡት ነው። ይህ እንግዲህ ያለውን የሌሎች መጽሐፍ ሀሳብ እያጠቃለለ እያስታረቀ የሚያብራራ ነው። ይሄኛው የመጽሐፍ እንግዲህ ጽናው ነው። ይሄም ይታወቃል። ጥንታዊነቱን ብቻ ነው የሚያንጸባርቀው። ዛሬም አለ የቀደምት እንዳለ መሆኑ ነው የተቀመጠው። መጽሐፍ መያዣቸው ይሄም ማህደር ግልጽ ነው። የመጽሐፍ መያዣ ነው። ቀደምትነቱን ያሳያል። እንግዲህ በቀደሙ እንደተገኘው መረጃ መጽሐፍን ከብክነት ይታደጋል፣ ከፍሳሽ፣ ከምስጥ፣ ከነፍሳት እያጠበቁ በዚህ ነው ያቆዩት። ዛሬም ሳምሶናይት ብለው ዘመኑ ያመጡት ከዚህ የተወሰደ ሞዴል ነው። ይህ ሰባቱ ቅርንጫፍ መቅረዝም እንዲሁ በብሉይም በሐዲሳትም አለ። ለዚህ ነው ምክንያቱ ምስጢሩ እኛ የምናስረዳበት እዚህ በዋናነት በአይሁዶች የሚዘወተራል የሚባል እንደተገኘው መረጃ በሰባት መሆኑ ብሉይ ላይ ተጽፎ በሙሴ ሕግ እንዳለ በእኛም ላይ በዮሐንስ ራእይ እንደተገለጸና በሁለቱም ስለምናምን ቤተ መቅደስ ይበራል።
መጽሐፈ መድብል ምንድን ነው?
ግልጽ ነው። ይሄም ለሁሉም ይህ ጻድቁ ልብስ ነው። 14 ቀን ሲጸልዩ እኒህ አባት ይሄን ለብሰው ነው። ብረት ቀሚስ ነው። ቀን ይሞቃል፣ ሌሊት ይቀዘቅዛል። ይህን አይነት መከራና ስቃይ አሳልፈውበታል። ያኔ ሙሉ ቀሚስ ነው። ዛሬ ተበጣጥሶ አልቋል በዝገት። ይህ እንግዲህ በዋናነት የሚያሳየው እንግዲህ የእሳቸውን
ሰሪው ሲሰሩ
ተጋድሏቸው ነው።
ሰሪው ሳይገርም የዛን ጊዜ እንዴት እንደሰሩት እኮ ነው።
እነዚህም ያው የቤተ ክርስቲያን እቃዎች ናቸው። ስጋ ደግሞ የጸሎት መርጃ እያሉ የሚጠቀሙባቸው የጥንት የጥበብ ውጤት ናቸው። እነዚህ ሲሰሩ እንግዲህ እያንዳንዱ ሚስጥር አለው። ይህ ሚስጥራቱን እንደያዘ የቆየ ነው።
መጻሕፍቶቹ ምንድን ናቸው?
ይህ ገድሉ ነው። የአሁኑ የጻድቁ አዲስ እትም ነው፣ የሚሸጥ ነው።
ሁለተኛውም ላይ ነው።
አዎ፣ አንድ አይነት ነው። ይሄኛውም እንደዚህ በአጭር ዘመን ያለ ነው። አሁን ይሄ ብር ጽዋ ነው፣ ግን ዋናው በመካከል ያለው ስልጣኔ የሚያሳየው ጥንታዊ ውጤት፣ ይሄኛው በአሁኑ የተወሰነ መስተካከል ያልቻለ ውጤት ነው የሚያሳየው።
ይሄ አሁን እዚህ ነው የሚሸጠው ታች
ይህም ይሸጡታል። እዚህም ዝም ብለን
አንድ አይነት ነው፣ ሁለት አይነት ነው። ላይኛና ታችኛው አይለያይም።
አንድ ነው።
እስኪ አንድ እንውሰድ።
ልሳነ መስቀል የለም።
ልሳነ መስቀል የለም።
አንዱ ስንት ነው? ትፈልጋላችሁ?
ነግሯል።
ይናገራል።
እግዚአብሔር እኮ ጥበቡ ረጅም ነው። እናንተ እዚህ ቦታ በጣም እኔ እግዚአብሔር በፈቀደው ጊዜ አየሁት እንጂ ሁለት ጊዜ ተጋብዤ ነበር እዚህ ቦታ ላይ። አስተዳዳሪው ሁለት ቀን መኪና
የጊዮርጊስ አስተዳዳሪ ናቸው። ጊዮርጊስ ናቸው። ከደብረ ሊባኖስ ነው የመጡ። ከደብረ ሊባኖስ።
አይ።